ሰላም፣ እንዴት ናችሁ ውድ ቤተሰቦች? ዛሬ ይዤላችሁ የመጣሁት ሬትን በመጠቀም ያለ እድሜ የማርጀት ምልክቶች እንዴት እንከላከላለን የሚለውን ነው ማለት ነው። እስከ መጨረሻው ድረስ ከኛ ጋር ሁኑ። እንግዲህ እንደሚታወቀው በሬት ቅጠል ውስጥ ያለ ጀል ለቆዳና ለፀጉር ጥሩ በሆኑት ንጥረ ነገሮች ወይም ማዕድናት እና ቫይታሚኖች የተሞላ ነው ማለት ነው። ይህ ተክል በውጭም በውስጥም ለመጠቀም ደህንነቱ የተጠበቀ ሲሆን የማርጀት ምልክቶችን እንደ መሸብሸብ፣ ቀጭን መስመሮች እና የቆዳ መርገብ ከእድሜ ጋር የሚከሰቱ ናቸው ማለት ነው። ነገር ግን በሆነ ወቅት እነዚህ ምልክቶች ቀድመው ሊከሰቱ ይችላሉ ማለት ነው። እንግዲህ ሬት ተክሉ በከፍተኛ የጸረ oxidant ይዘቶች ምክንያት በውበት መጠበቂያ መመሪያዎች ውስጥ በማካተት ያለ እድሜ የማርጀት ምልክቶችን መከላከል ይቻላል ማለት ነው። እንግዲህ ይህንን ለመጠቀም ወይም ለማዘጋጀት የሚከተሉትን step ኦች ነው የማቀርብላችሁ ማለት ነው። እንግዲህ የመጀመሪያው አንድ የሻይ ማንኪያ በቅርብ የተቆረጠ የሬት ጄል ይደባልቁ ማለት ነው። ሁለተኛው አንድ የሻይ ማንኪያ የተፈጨ አጃ እና 1/2 የሻይ ማንኪያ የወይራ ዘይት በውስጡ ይደባልቁ። ሶስተኛው ይህንንም ውህድ በፊቶ እና በአንገቶ አካባቢ ያድርጉ ማለት ነው። እነዚህን ውህዶች በፊቶና በአንገቶ አካባቢ ማድረግ ነው ማለት ነው። እንግዲህ ካደረግን በኋላ ለ30 ደቂቃዎች እንዲቀመጥ ይፍቀዱ ማለት ነው። ወይም ሳይታጠቡ እስከ 30 ደቂቃ እንዲቆይ ማድረግ አለብዎ ማለት ነው። ሌላኛው አምስተኛው ከዚህ ቀጥሎ የሚያደርጉት በእርጥብ እጅዎ በቀስታ ውህዱን ይቀቡት ማለት ነው። ሁሉንም እንዲዳረስ በእሱ መንገድ መቀባት ያስፈልጋል ማለት ነው። በመጨረሻም ፊትዎና አንገትዎን በቀዝቃዛ ውሃ ወይም ከ30 ደቂቃ ይታጠቡት ማለት ነው። ይህንን መዋቢያ በሳምንት አንድ ጊዜ ይጠቀሙ ማለት ነው። ይህንን በየሳምንቱ step ኦች በመከተል ማለት ነው በየሳምንቱ መቀባት ወይም መጠቀም ያስፈልገናል ማለት ነው። እንግዲህ በዚህ መንገድ ይህንን ተክል በመጠቀም ያለ እድሜ ማርጀት ምልክቶችን መቀነስና ማጥፋት እንችላለን።